السلام عليكم ورحمة الله وبركاته። ውድና የተከበራችሁ አድማጭ ተመልካቾቼ፣ የዕለቱን ዋና ዋና ልዩ መረጃ ይዤላችሁ ብቅ ብያለሁ። ይጠቅማችኋል። እስከ መጨረሻ ተከታተሉ። እንግዲህ በሳውዲ አረቢያ ጅዳና መካ ለምትኖሩ ኢትዮጵያውያን እንደሚታወቀው ከ2 ቀን በፊት አሻራ ጀዋዛት እንዳቆመ ተነግሯችሁ ነበር። ወይም ደግሞ ሌዚፓስ ቆርጣችሁ ከኤምባሲ አሻራ ወስዳችሁ ልጆቻችሁን ይዛችሁ ወደ ሀገር ለመግባት ነገራቶች ተመቻችቶ ነበር። ከ2 ቀን በፊት ተቋርጧል። እሱ ምክንያቱ እንግዲህ የተቋረጠበት ምክንያት ብዙ ሴቶች ልጆቻቸው ያልሆኑትን ልጆች ወደ ሀገር ይዘው ለመግባት እንግዲህ አስበው የተለያዩ ትክክለኛ መረጃ ሳይይዙ ጀዋዛት ሄደው እዛ ትክክለኛ መረጃ መስጠት አቅቷቸው በዚህ ምክንያት እንግዲህ ጀዋዛትና ቆንስላ ወይም ደግሞ ኤምባሲ ሰጣ ገባ ውስጥ ገብተው በዚህ ምክንያት አሻራ ቆሟል ተብሎ ነበር እንደሚታወቀው። ስለዚህ ከ2 ቀን በፊት ተገልጾላችሁ ነበር። እንግዲህ እንደሚታወቀው በዚህ ምክንያት አሁንም ልጆች ያላችሁ ሰዎች ኤምባሲ እየሄዳችሁ እየተንከራተታችሁ ነው። ስለዚህ እናንተ ወይም ደግሞ ልጆች ያላችሁ ሰዎች በአሁኑ ሰዓት ተቋርጧል ወይም ደግሞ ሌዚፓስ ወስዳችሁ አሻራ መውሰድ አትችሉም። ስለዚህ ልጆች የሌላችሁ ሰዎች ግን ሂዳችሁ ሌዚፓስ ቆርጣችሁ አሻራ ወስዳችሁ ወደ ሀገር መሳፈር ትችላላችሁ። ለጊዜው ኤምባሲ ሄዳችሁ ከምትንከራተቱ እስኪከፈት ድረስ፣ ነገሩ እስኪጣራ ወይም ደግሞ እስኪግባቡና ነገራቶች እስኪመቻቹ ድረስ ሂዳችሁ ባትንከራተቱ ለማለት እንወዳለን። ስለዚህ ውድ የተከበራችሁ አድማጭ ተመልካቾቼ፣ በተለይ ልጅ ያላችሁ ሰዎች ከነ ቤተሰቦቻችሁ ይዛችሁ ለመሄድ ያሰባችሁ፣ ሌዚፓስ የቆረጣችሁ አሻራ ለመውሰድ በአሁኑ ሰዓት የተዘጋ መሆኑን ለማሳወቅ ነው። ስለዚህ ሂዳችሁ ኤምባሲ አትንከራተቱ ወይም ደግሞ ወደ ኤምባሲ ስትሄዱ ስትመለሱ ብዙ ወጪ ታወጣላችሁ። ስለዚህ ትክክለኛ መረጃ እንግዲህ ከ SAOC ነው የደረሰን። ስለዚህ ትክክለኛ መረጃ ነው። እባካችሁ ውድ የተከበራችሁ አድማጭ ተመልካቾቻችን አሻራ ለመውሰድ አትሂዱ፣ ህፃናት የያዛችሁ ሰዎች። ምክንያቱም ህፃናት የያዘ ሰው በአሁኑ ሰዓት አይቀበሉምና ማለት ነው። ህፃናት የሌላችሁ ሰዎች ደግሞ ሌዚፓሳችሁን ወስዳችሁ ቀጥታ አሻራ ሂዳችሁ ሰጥታችሁ ወደ ሀገር መሳፈር ትችላላችሁ። በዚህ አጋጣሚ ይሄንን እንግዲህ በትኩረት ወይም ደግሞ ልዩ መረጃ አድርጋችሁ ልትይዙት ይገባል። ስለዚህ ይሄ ትክክለኛ መረጃ ነው፣ እንዳትንከራተቱ ለማለት ያክል ነው ማለት ነው። እንግዲህ በመቀጠል ደግሞ ስደተኞች ወይም ደግሞ ወንድም እህቶቻችን በእስር ቤት ለምን እንደሆነ አይታወቅም። የኮሮና ክትባት ሊሆን ይችላል፣ መርፌ እየተወጋን ነው። ስለዚህ እዛ እንግዲህ እኛ አቅማችን ተዳክሟል። መርፌ ወይም ደግሞ የተለያዩ መድኃኒት ሲሰጡን እዛ ሁላችንም ብዙ ሰዎች እንግዲህ ታመውብናል፣ ተዳክመናል፣ ድረሱልን የሚል ጥሪ ወይም ደግሞ ለምን እንደሚወጉን ክትባት ይሁን ሳናውቀው ምንነቱን ሳናውቀው እየተወጋን ስለሆነ ሳንሞት እባካችሁ ቶሎ ድረሱልን እያሉ ነው። እባካችሁ ይህንን ቪዲዮ ወይም ደግሞ ይህንን መልእክት ለሁሉም share ማድረጋችሁን እንዳትረሱ። ውድ የተከበራችሁ አድማጭ ተመልካቾቼ፣ እንግዲህ አንዳንድ የተለያዩ በዚሁ ጉዳይ ላይ አንዳንድ መረጃዎች አሉ። እስከ መጨረሻ ተከታተሉን። ባይሆን እስር ቤት ላይ እንግዲህ የተለያዩ መርፌዎች እየተወጉ ነው ወንድም እህቶቻችን። ስለዚህ አለቅን ሞትን እያሉ ነው። እባካችሁ share አድርጉልን ወይም ደግሞ ለሚመለከተው አካል አድርሱልን እያሉ ነው። እስከ መጨረሻ ተከታተሉን።
ሰላም ጤና ይስጥልኝ። ለሞላው በዓለም ላይ ለምትገኙ ኢትዮጵያውያን፣ በዛሬው ዕለት በእኛ በሳውዲ አረቢያ በጅዳ በሽሜሽ እስር ቤት የምንገኙ እስረኞች በሳውዲ አረቢያ መንግስት እስረኛው በየክላሱ የተለያዩ ምናቸው የማይታወቅ መርፌ ይሁን ህዝቡን እየወጉ እየደረሱብን ነውና የኢትዮጵያ መንግስት ለዚህ ፈጥኖ ይሄን ህዝብ ነፍስ እንዲታደግልን እንጠይቃለን። ምክንያቱም መርፌው ምን እንደሆነም አናውቀውም፣ እስረኛው ምንም እንደሆነ አያውቀውም እና ለዚህ መንግስት አፋጣኝ መፍትሄ እንዲሰጥልን ሁላችንም አጥብቀን መንግስትን እንጠይቃለን። ምናልባት በዚህ ጋር ምን እንደሆነ የማናውቀውን ምናልባት ኤምባሲውም ነገ ይሄን ነገር የሚያውቀው እንደሆነ ቶሎ መፍትሄ መጥቶ ለኢትዮጵያ ህዝብ ለእስረኛው መፍትሄ እንዲፈልግለት እላለሁኝ። ይሄን መልእክት አስተላልፋለሁኝ።
የአማራን ባርነት ለማውረድ ዝግጁ ነኝ። እንዘምታለን፣ እናሸንፋለን። የአማራን የጀግንነት ታሪክ ዳግም እንመልሳለን። አንድ ጉምዝ አንድ አማራ ከገደለ 100 ጉምዝ እንገላለን። ኦሮሞ አንድ ኦሮሞ አንድ አማራ ከገደለ 100 ኦሮሞ እንገላለን። የትናንትናው ማንነታችን በመርሳት ሳይሆን አዲሲቱን ኢትዮጵያ የምንገነባው የትናንትናውን ሐውልታችን እንደቆመ ሆኖ አዲሲቱን ኢትዮጵያ ከዓለም ጋር እኩል እናራምዳታለን። ዋናው አማራጫችን በየቦታችን እንደራጃለን፣ በየሰፈራ እንደራጃለን። በየትኛውም ቦታ ተንቀሳቅሰን የአማራን ደም እንመልሳለን፣ እንገላለን። የቀደምት ላሊበላ ህዝብ ወይም ደግሞ ታጋይ ዘመነ ካሴ በሚያሰማራኝ ቦታ ቀኝ ግራ እጄን በማውጣት ሄጄ ለመዋጋት ከኔ ጋር የሰለጠናችሁን ይዤ ሄጄ ለመዋጋት ቃል እገባለሁ።
እኛ ጎጃሚዎች ደግሞ መተከልን ማስከበር እንዳለብን ቃል ገብተናል። ቅድም ጓዴ እንዳለው አንድ ጉምዝ አንድ አማራ ሲገል 10 አማራ 10 ጉምዝ እንደምንገል ቃል ገብተናል። በዚህም ይሄ ሲባል ከመንግስት ጎን በመሆን ከፖሊስም ሆነ ከሚሊሻ ጎን በመቆም እየተጋገዘን ያለንን አካባቢያችን ፖሊሶች አሉ።
የክልል አመራሮች ክላሽ ላይ ያለውን አብዮት አስቆማችሁ ወደ ፓምፕ ካመጣችሁ፣ ታጠቅ፣ ተደራጅ፣ ዝመት የሚባል ነገር ለኢትዮጵያ አይጠቅማት። ታጠቅ ምን ፓምፕ፣ ትራክተር፣ ኮምባይነር፣ እኛ ከጠገብን ማን አባቱ ይነካናል? እየራበ ግን ክላሽ ስታቀፍ ድንጋይ እንደመታቀፍ ትርጉም የለው። ለብቻው ከበደ ጀግና ተሰማ ፈሪ የሚባል የለም። ሁላችንም በጀግነት ተዋግተናል። ሁላችንም በተሰጠን mission ማድረግ የሚገባን አድርገናል። አየር ኃይላችን የሰራውን ስራ ታውቃላችሁ። Special force የሰራውን ስራ ታውቃላችሁ። ሎጂስቲክስ የሰራውን ስራ ታውቃላችሁ። እዚህ የነበሩ ዲፖዎች ተይዘው ጠላት እኮ ይል የነበረው ከ2 ቀን በኋላ ጥይት የላቸውም ነው። ጥይት እዚህ እንዳለ ስለሚያውቅ ጥይት የላቸውም ይል ነበር። እናንተን ተዋጉ እያልን ጥይት ባናዘጋጅ ኖሮ የተሟላ ድል አናመጣም።
እኛ ማታ እዛ የጠጣን ቢራ ቤቱ አብረን ነበርን ከዮሐንስ የሚባል ጓደኛ። ከዛ ኑ አለንና ሄድን። ይህ ግዳጅ ነው፣ የድሽቃ አስቃጥላለ አዳርቃይ አድረሳችሁ ትመለሳላችሁ አለን። እሺ ብለን ተሸክመን ስንሄድ አዳርቃይን ስንደርስ ከዛ እኛ ከዚህ እንመለስ ስንለው ምን አባታችሁ ናቸው እዚህ ጋር ሾት ነው የምናደርጋችሁ ቀጥሎ አለ።
በመከላከያ ግን እድሜ ልክ የማረሰው ወደ ልጆች የማስተላልፈው መልእክት አለኝ። ስለዚህ thank you ነው የምላቸው። ይሄ ነገር ሕክምና ማግኘት ራሱ ውዝዋዜ ተሰምቶኛል ስላቸው መርፌ ተወግቻለሁ። እንደዚህ አልጠበቅኩም ነበር። ስለዚህ ህዝብ ትግራይም እኛን አይቶ እንዴት ርህራሄ እንዳለው መከላከያችን ማሰብ አለበት። አሁን ሁለተኛ ከወንድምህ ጋር ደም መጋባት አስፈላጊ አይደለም።
ውጊያ ክፉ ነው። በቃ ደም መፋሰስ ይቅርብን። እንደዚህ መልእክት የሚያሳልፈው።
ይሄ አገር ትርጉም የሚሰጠኝ ህዝብ ነው። ከህዝብ ውጭ አገር ተራራ ነው፣ ወንዝ ነው። አንድ ተራራ ከሌላ ተራራ የበለጠ ፍቅር የሚያሳድርበት ምክንያት የለም። አንድ ህዝብ ከሌላ ህዝብ ግን የበለጠ ፍቅር ያሳድራል። ከህዝቡ ጋር ከመላመድ ጋር ተያይዞ፣ ቋንቋውን ባህሉን ከማወቅ ጋር ተያይዞ። ስለዚህ የሀገር ፍቅር ማለት ለእኔ የህዝብ ፍቅር ነው። ከዛ ውጭ ትርጉም የለውም። የህዝብ ፍቅር መገለጫ የሚመስለኝ እኔ ዘፈኑና ግጥሙ አይደለም። የህዝብ ፍቅር መገለጫ የሚመስለኝ ያንን ህዝብ ለማገልገል የሚከፈል ዋጋ ነው። የተወሰነ ዋጋ ለመክፈል ዝግጁ ከሆነ ፍቅር አለው ማለት ነው። በየጊዜው አገሬ ወንዜ ምናምን ምናምን የሚባለው ዘፈን ውስጥ መግባት አልፈልግም። አገር የምወድ ከሆነ በተግባሬ ነው የሚገለጸው። ህዝብ የምወድ ከሆነ በተግባሬ ነው የሚገለጸው። ህዝቡን ለማገልገል ዋጋ ከፍያለሁ ወይ አልከፈልኩም፣ ለመክፈል ዝግጁ ነኝ አይደለሁም፣ ያ ነው ማረጋገጫው።